أعوذ بالله من الشيطان الرجيم. فاصبر كما صبر أولو العزم من الرسل ولا تستعجل لهم كأنهم يوم يرون ما يوعدون لم يلبثوا إلا ساعة من نهار بلاغ فهل يهلك إلا القوم الفاسقون. يا الله. فاصبر كما صبر أولو العزم من الرسل. يا محمد ታገስ። ታዲያ የምትታገሰው እንዴት መሰለ? كما صبر أولو العزم من الرسل፣ እነዚያ ዑሉል ዐዝም የሚባሉቱ ታላላቆቹ ዑሉል ዐዝም በመባል የሚታወቁቱ ነቢያቶች እንደሰበሩት ሁሉ እነ ነቢዩላህ ሙሳ፣ ዒሳ ወኑህ እነዚህ ታላላቅ ኢብራሂምን የመሳሰሉ ጀግናዎቹ እንደሰበሩት እንደታገሱት ሁሉ ሰብር፣ ታገስ። እነሱም እንደተፈተኑት ነው አንተ የተፈተንከውና ፈተና በአንተ ላይ የጀመረ አዲስ ነገር ስላልሆነ ፈስቢር ከማ ሰበረ ኡሉል ዐዝም አላቸው። አዩሃ አልአሂባ፣ ነቢያችን ሰለላሁ ዐለይሂ ወሰለም እንዲታገሱ የሚመከሩ የሚታዘዙ ከሆነ እኔና እናንተ ደግሞ ሚን ባቢ አውላ የበለጠ እንድንሰብር የምንመከርና ሁል ጊዜ የምንማር መሆን ይጠበቅብናል ስለ ሰብር።
الله الذي يهدينا جميعا، الله الذي نعتز به جميعا.
ኢኽዋን፣ ፈተና የሚመጣው ማንነታችንን ለማወቅ ነው። እኛ እንደ ባሪያ አላሁ Subhanahu Wa Ta'ala ደግሞ እንደ ጌታ መፈተኑ አይቀሬ ነው። ከኛ የሚጠበቀው አርሪዳ ወሰብሩ ወተስሊም፣ አላሁ Subhanahu Wa Ta'ala በሚሰራው ስራ ሁሉ ለኔ ኸይር ነው ብዬ መውደድ ነው። መጥፎም ይሁን ጥሩ በኔ አመለካከት ነው እንጂ መጥፎ የሆነው በአላሁ Subhanahu Wa Ta'ala አመለካከት ጥሩ ነውና ወድጄ መቀበል ነው። በምወድበት ጊዜ ደግሞ መቼስ ምን አደርጋለሁኝ በሚል አይነት መልኩ ሳይሆን በጽናት በሰብር ከዚያም ወተስሊም አላሁ Subhanahu Wa Ta'ala የፈለገውን ይሰራል፣ እኔ ባሪያ ነኝ፣ እጅ እግሬን ለአምላኬ ሰጥቻለሁም ብለን መውደድና ሰብር ማድረግ እንዳለብን ታዘናል በቁርአን። ኢኽዋኒ፣ ስለ ፈተና አላሁ ዐዘ ወጀል ሲገልጽልን ሱረቱ አሊ ኢምራን ላይ የቁል أعوذ بالله من الشيطان الرجيم. لتبلون في أموالكم وأنفسكم ولتسمعن من الذين أوتوا الكتاب من قبلكم ومن الذين أشركوا أذى كثيرا وإن تصبروا وتتقوا فإن ذلك من عزم الأمور. سبحان. لتبلون في أموالكم وأنفسكم ትሞከራላችሁ። في أموالكم وأنفسكم በንብረቶቻችሁ እንሞክራችኋለን፣ በነፍሶቻችሁም ጭምር እንሞክራችኋለን። ሀብታም ሆንኩኝ አለፈልኝ ብለህ ስትል ውድም፣ አመረትኩኝ ብለህ ስትል ዝናብ ይመጣና እርሽም፣ ልጅ ወለድኩኝ አልሐምዱሊላህ አንድ ነበርኩ ሁለት ሆንኩኝ ብለህ ስትል ከልጅህ ንጥል፣ ወይ አንተን ወይ ልጅህን ወይ ሚስትህን። إنه على كل شيء قدير. ولتسمعن من الذين أوتوا الكتاب من قبلكم ومن الذين أشركوا أذى كثيرا. ولتسمعن ቅድም የታለፈው ዱንያዊ ጉዳይ ዓለማዊ ጉዳይ ላይ ነበረ ሲፈትነን የነበረው ትፈተናላችሁ የተባለው። አሁን ደግሞ በዲናዊ ጉዳያችሁ በሃይማኖታችሁም ትፈተናላችሁ አይቀርም። ወለተስማዑነ من الذين أوتوا الكتاب እነዚያ የኪታብ ባልተቤቶች ከነሳራና አይሁዳውያን ማለት ነው። من قبلكم ከእናንተ ቀደም የነበሩት ኪታብ የተሰጣቸው ከኪታብ ባልተቤቶች ላይ የምትሰሙት ደግሞ አንድ ነገር አለ። من قبلكم ومن الذين أشركوا ከጣዖታውያንም በተመሳሳይ የምትሰሙት አለ። ምን አዘን ከሲራ እናንተን የሚያበሳጫችሁን ነገር አንዴ አይደለም ሁለቴ አይደለም፣ በጣም መዓት ጊዜ ሲተገብሩባችሁ፣ ግፍ ሲሰሩባችሁ፣ በምላሳቸውም ይሁን በጉልበታቸው በስልጣናቸውም ይሁን በተለያየ ነገር እናንተን አዛ ሲያደርጓችሁና መከራ አሳር መከራችሁን ሊያሳያችሁ ይችላሉ። አይቀሬ ነው። ለምን ከተባለ ወለን ተርዳ ዐንከ اليهود ولا النصارى حتى تتبع ملتهم እንዳለ አይሁዳውያንና ነሳራዎች እኮ እናንተን አይወዷችሁም የእነሱን ሃይማኖት እስክትከተሉ ድረስ እንዳለው፣ ካልወደዷችሁ ደግሞ የጠላ ሰው ሁሌ ባገኘው አጋጣሚ የምጠላውን አካል ልትበቀለውና ልትጎሽመው ትፈልጋለህና እነዚህ የእናንተ ጠላቶቻችሁ ስለሆኑ አዛ ማድረጋቸውና አሳር መከራ ማሳየታቸው አይቀሬ ነው። እናንተን በእነሱ እንፈትናችኋለን፣ እነሱን ደግሞ በእናንተ እንፈትናችኋለን አለ አላሁ Subhanahu Wa Ta'ala። ወኢን ተስቢሩ ግን የታገሳችሁ እንደሆነ ወተተቁ እኔን የፈራችሁ እንደሆነ ፈኢነ ذلك من عزم الأمور ይሄ እኮ ነው ዋናው ቁም ነገር፣ የእናንተ ማንነት መገለጫ ሰብር ነው፣ እኔን መፍራት ነው፣ ትዕግስት ነው። ስለዚህ ሙእሚን የሆነ ሰው ኢማን ሙሉ ኢማን ያለው ሰው አላህን በእርግጠኝነት የሚፈራ ሰው በትንሽ በትልቁ እያዘነ አይደለም የሚኖረው። በላ በሚመጣበት ጊዜ አላሁ Subhanahu Wa Ta'ala እኔን ወዶኝ የፈተነኝ ነው ያለው አልሐምዱሊላህ ብሎ ፈረጅ ነው የሚጠብቀው። በተስፋ ነው አላህን የሚጠባበቀው፣ ዱዓ እያደረገ ነው የሚጠብቀው። ስለዚህ አላሁ ዐዘ ወጀል ወኢን ተስቢሩ ወተተቁ ፈኢነ ذلك من ዐዝሚ الأمور፣ እውነትም በእርግጠኝነት እኔን የምትፈሩና የምትታገሱ የሆናችሁ እንደሆነ ይሄ ነው ዋናው ቁም ነገርና በርቱ በዚህ ቁም ነገር ላይ በተቅዋና በሰብር ላይ። ሰብር የሌለው ሰው ተቅዋ የለውም፣ ተቅዋ የሌለው ሰው ሰብር የለውም።
الله الذي يهدينا جميعا، الله الذي نعتز به جميعا.
አንዳንድ ሰው ምን ይላሉ ዑለማዎች? فبالصبر واليقين تنال الإمامة في الدين ይላሉ። አንድ ሰው ሰብር ካለው እርግጠኛ ከሆነ አላሁ Subhanahu Wa Ta'ala ዛሬ ዓለም ጥብብብ እንዳደረገበት ሁሉ ነገ ላይ ደግሞ ፈረጅ አምጥቶ ተድራ በተድራ እንደሚያደርገው እርግጠኛ ከሆነ ወይ እዚች ምድር ላይ ፈረጅ እንደሚያመጣለት ወይም እዛኛው ዓለም ላይ ፈረጅ እንደሚያመጣለት እርግጠኛ የሆነ ሰው ሳቢር ነው። ሰብር ያደርጋል፣ ይጸናል፣ አይጨናነቅም፣ አይጣበብም፣ ተስፋ አይቆርጥም። እንደነዚህ አይነት ባሪያዎችን ደግሞ አላሁ ዐዘ ወጀል ምን አለ? ወጀዐልና ሚንሁም አኢመተን የህዱነ ቢአምሪና ለማ ሰበሩ ወካኑ ቢአያቲና ዩቂኑን። ወጀዐልና ሚንሁም አኢመተን የህዱን፣ ከነዚህ ከምርጥ ባሪያዎቼ እኮ መርጬ ፈትኜ አሳልፌ አኢመተን የህዱነ ቢአምሪና በእኛ ትእዛዝ የሚመሩ መሪዎች አደረግናቸው። ቁንጮ ላይ ሆነው መምራትን የተጎናጸፉ ታላላቅ ባሪያዎች አደረግናቸው አለ። ለምን ከተባለ ለማ ሰበሩ ወካኑ ቢአያቲና ዩቂኑን፣ በእኛ ተአምራቶች እርግጠኛ ሆነው ነገ ስለሚከሰተው ነገር ከአላህ ተስፋ አድርገው ጠብቀው በትዕግስት ሲጠብቁ ስለነበረ ፈተናውን አልፈዋልና ፈተናውን አሳልፈናቸው ስናበቃ መሪዎች አደረግናቸው አለ አላህ። አዩሃ አልአሒባ፣ ዛሬ ላይ ዓለም ጥብብብ ብትልብን ተስፋ ብታስቆርጠንም ቅሉ ሰብር ያደረግን እንደሆነ ስለ ነገ እርግጠኞች ሆነን አላሁ Subhanahu Wa Ta'ala በዚህ አይነት መልኩ እንዳጨናነቀችን ዓለም አትቆይምና አንድ ቀን ፈረጅ ይመጣል በሚል ተስፋ አድርገን የቆየን እንደሆነ አላሁ Subhanahu Wa Ta'ala ከምንጠብቀው በላይ የሚያስደስተንን ፈረጅ ይሰጠናል።
الله الذي يهدينا جميعا، الله الذي نعتز به جميعا.
ኢኽዋን፣ ታዲያ እንፈተን። በምንፈተንበት ጊዜ እንደው በከንቱ ነው የምንፈተነው ከተባለ አበደን ሙእሚን ኸይርም ይግጠመው ሸርም ይግጠመው ማእጁር። ለዚህም ነቢዩ ሰለላሁ ዐለይሂ ወሰለም ሱሀይብ ረዲየላሁ ዐንሁ ወአርዳህ በዘገቡት ሐዲስ ላይ ምን ይላሉ? አጀበን ሊአምሪል ሙእሚን ኢነ አምረሁ ኩሉሁ ለሁ ኸይር وليس ذلك لأحد إلا للمؤمن إن أصابته السراء شكر فكان خيرا له وإن أصابته الضراء صبر فكان خيرا له አሉ ነቢዩ صلى الله عليه وسلم። عجبا የሙእሚን ነገር እኮ እጅግ በጣም ይገርመኛል አሉ። إن أمره كله له خير፣ ለሱ እኮ ጉዳዩ በሙሉ ኸይር፣ ሸር የሚባል ነገር አበደን የለም ሙእሚን ላይ። وليس ذلك لأحد إلا للمؤمن፣ ይሄ ደግሞ የሚሆነው ለሙእሚኖች ብቻ ቢሆን እንጂ አማኝ ላልሆኑት አካል ይሄ የላቸውም። ወይ ሸር ነው ወይ ኸይር ነው ለነሱ። طيب إلا للمؤمن إن أصابته السراء شكر፣ ጥሩ ነገር በሚያገኝበት ጊዜ አላህ ሰጠኝ አልሐምዱሊላህ ይላል፣ አይፈነጥግም። በጉልበቴ በእውቀቴ በጥበቤ አገኘሁት ብሎ አይሰክርም በዛ ጥሩ ነገር። ኢነማ አልሐምዱሊላህ ይደሰታል፣ ጌታም ጌታውን ያመሰግናል። ደስታውም ከልክ ያለፈ አይደለም፣ ሀዘኑም ከልክ ያለፈ አይደለም። ሙእሚን شكر فكان خيرا له፣ አላህን በማመስገኑ وإن شكرتم لأزيدنكم እንዳለው አላህ ያመሰገናችሁኝ እንደሆነ ጨምርላችኋለሁ፣ ኒዕማ ላይ ኒዕማን ጨምርላችኋለሁ እንደሆነ ኸይር እንዳለው ሁሉ ኸይር ይሆንለትና ኒዕማ ላይ ኒዕማ አላህ ይደራርብለታል። وإن أصابته الضراء አደጋ በላእ በሚገጥመው ጊዜ ደግሞ ሰበር ትዕግስት ያደርጋል። فكان خيرا له ያ ትዕግስት ማድረጉና መታገሱ ኸይር ይሆንለታል። ይሄ የሚሆነው ደግሞ ለሙእሚን ብቻ ነው። إذن أيها الأحبة ሙእሚን በኸይሩም በሸሩ ከሳሪ አይደለም፣ ትርፋማ ነው። ኸይር ሲገጥመው በማመስገኑ ትርፋማ ይሆናል። ሸር ሲገጥመው ሰብር በማድረጉና በመታገሱ ትርፋማ ይሆናል ማለት ነው። ከትርፋማዎቹ አላህ ይመድበን።